ፊልሙ ሲጀምር የትምህርት ቤት ህንፃ ጽዳት ሰራተኛ ስራውን ጨርሶ እየወጣ ነው። የሆነ ድምፅ ይሰማና ተመልሶ ለመመልከት ሲሞክር አንዲት ሴት ወለሉ ላይ ተቀምጣ ያያታል። እርዳታ ለመጠየቅ ሲሄድም ሌላ ሴት ከተደበቀችበት ትወጣና እንዲያመልጥ ትነግረዋለች። ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን My Teacher My Obsession የተሰኘውን ፊልም እንመለከታለን። ሌሎች አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ subscribe በማድረግ ተቀላቀሉን። ይህንንም ቪዲዮ like በማድረግ ይጀምሩ። ከእኛ ጋር ቆዩ። ካይላ የተባለች ተማሪ ትምህርት ቤት ውስጥ ለመጽሔት ማስታወሻ ፎቶ እያነሳች ነው። ክሪስ የተባለ አዲስ የእንግሊዝኛ መምህራቸውን ተመልክታ ትኩረቷ በሱ ይሳባል። ትሪሻ በትምህርት ቤታቸው ውስጥ ቆንጆና አደገኛ ሴት ናት። ትሪሻ ክሪስን ስታየው በ2 ቀን ውስጥ እንደምታጠምደው ለጓደኞቿ ትሳላለች። ክላሱን ከጨረሱ በኋላ ትሪሻ ክሪስን ለመግባባት ጊዜ አልፈጀባትም። በሌላ በኩል ካይላ ብቻዋን ወደምትሆንበት ስፍራ ስትሄድ ራይሊን ታገኛታለች። ከእሷ ጋርም ይተዋወቃሉ። ከዛም ሲያወሩ ራይሊ ክሪስ አባቷ መሆኑን ትነግራታለች። ጓደኛሞች ከሆኑ በኋላም ካይላ ክሪስን ለመቀራረብ እድሉን ተጠቅማ ራይሊን ቤቷ ሄዳ ማጥናት እንደሚችሉ ትጠይቃታለች። ራይሊን በሐሳቧ ትስማማለች። ካይላ መንገድ ላይ ወደ ቤቷ እየሄደች ክሪስን ታየውና ለእሱ ያላት ስሜት ይጨምራል። ብዙ ፎቶዎችንም ታነሳዋለች። ወደ ቤት ስትደርስ እናቷ ከወንድ ጋር እራት ለመብላት ስትዘጋጅ ታገኛትና የመረጠችው ቀሚስ ብዙ አልጣማትም። ምሽት ላይም ካይላ በህልሟ ክሪስን ትገናኘዋለች። በቀጣዩ ቀን ወደ ራይሊ ቤትም ትሄድና ተቀምጠው ሲያወሩ ራይሊንም ስለ አባቷ መጠያየቅ ትጀምራለች። ራይሊም ክሪስን እናቷ ከድታው እንደሄደችና በዚህ ምክንያትም ወደዚህ ስፍራ መጥተው መኖር እንደጀመሩ ትነግራታለች። ካይላም ስለ ራሷ አባቷ የ6 ዓመት ልጅ እያለች እሷና እናቷን ጥሏቸው እንደጠፋ ትነግራታለች። ይህን ተከትሎም ራይሊ ወደ መጸዳጃ ቤት ስትገባ ካይላ ክሪስ ክፍል ትገባና አልጋውን እየደባበሰች ስለሱ ታስባለች። በቀጣይ ቀን ክሪስ ክፍል ውስጥ ሲያስተምር ትሪሻ ልታሰናክለው እየሞከረች ነው። ክላሱ ካበቃ በኋላ ትሪሻ ወደ ራይሊ ትሄድና ይግባባሉ። ሁለቱን አንድ ላይ ስታያቸው ካይላ በቅናት ትናደዳለች። ራይሊንም ትሪሻ መጥፎ ሴትና ለአባቷም አስጊ ናት ትላታለች። ራይሊም ለምን ስትላት ከዚህ በፊት history መምህራቸው ከእሷ ጋር በጾታዊ ግንኙነት ተጠርጥሮ መባረሩን ትነግራታለች። ከዛ ቀን በኋላም ካይላ ወደ ራይሊ ትደውልና ራይሊም ለ18ኛ ዓመት ልደቷ ፓርቲ ቤቷ ብታዘጋጅ ጥሩ እንደሆነ ትነግራታለች። ወሬያቸውንም ታስቀይስና ስለ ክሪስ ማውራት ትጀምራለች። ራይሊም አባቷንና የካይላን እናት ለራት እንዲወጡ ታመቻቻለች። ክሪስም ቤታቸው ሲሄድ ካይላ ስለ አጋጣሚ አስመስላ ልብሱ ላይ ውሃ ትደፋለች። ልብሱ ስለቆሸሸም ሐሳባቸውን ይቀይሩና ቤት ራት መመገብ ይጀምራሉ። ክሪስ እና እናቷም ስለተመቻቹ ካይላ በጣም ትናደዳለች። ጥሩ ጊዜም ሲያሳልፉ ምክንያት ፈጥራ ትረብሻቸዋለች። ክሪስ እነሱ ጋር ያድርና ካይላን ወደ ትምህርት ቤት ሊሸኛት አንድ ላይ ይወጣሉ። ትምህርት ቤት ከመድረሳቸው በፊትም ራይሊን ጠርተዋት ያልፋሉ። ትምህርት ቤት ውስጥ ካይላ በድጋሚ ራይሊን ከትሪሻ ጋር መገናኘቷን እንድታቋርጥ ትነግራታለች። ነገር ግን ራይሊ ካይላ እንዳለቻት በተመሳሳይ መልኩ ትሪሻ ስለ ካይላ ከ history መምህራቸው ጋር እንዳሳለፈች እንደነገረቻት ትነግራታለች። ይህን ተከትሎም ካይላ ወደ ትሪሻ ትሄድና ክሪስን ለማጥመድ ራይሊን መቅረቧን እንድታቆም ታስጠነቅቃታለች። ነገር ግን ትሪሻ ጥሩ ምላሽ አትሰጣትም። ያም ምሽትም ካይላ ራሷን የእርቃን ፎቶዎች ታነሳለች። በቀጣዩ ቀንም ትምህርት ቤት ሎከሯን ስትከፍት እኚህ ፎቶዎች ላይ ትሪሻ እንዳደረገችው አርጋ አጸያፊ ነገሮችን ጽፋ ያስቀመጠችው ፎቶዎች ይበተናሉ። ካይላ ነገሩን ክሪስ ጋር ትሄድና ትነግረዋለች። ራይሊም ነገሩን ትሪሻ ያደረገች ስለመሰላት ስለ እሷ ስትነግራት ስላልሰማቻት ካይላን ይቅርታ ትጠይቃታለች። አንድ ቀን ምሽት ላይም ክሪስ እና እናቷ ለራት ሊወጡ ሲዘጋጁ ክሪስ ወደ መጸዳጃ ቤት ሲገባ ካይላ ስልኩን ትፈትሻለች። ስልኩ ላይም ከትሪሻ ጋር የተላላኩትን አጸያፊ መልእክቶች ለእናቷ ታሳያታለች። በዚህ ምክንያትም እናቷ ተናዳ ክሪስን ከቤት እንዲወጣ ትጠይቀዋለች። ክሪስ በነገሩ ግራ ተጋብቶ ከቤት ይወጣና መኪና ውስጥ ተቀምጦ ሳለ ካይላ ተከትላው ትወጣና መኪና ውስጥ ገብታ የተደበቀ ስሜቷ ይገለጣል። የምታደርገውንም ክሪስ ሊያስቆማት ቢሞክርም ይሸነፍና ስትዳብሰውና ስትስመው እንመለከታለን። ፍላጎቷ ስለተሳካላትም ካይላ በጣም ትደሰታለች። ወደ መልእክቶቹን ወደ ክሪስ ስልክም ትሪሻ የላከችው አስመስላ የላከችው ራሷ ካይላ ናት። በቀጣይ ቀን ክፍል ውስጥ ትሪሻ ክሪስን ተጠግታ ልታናግረው ስትሞክር ካይላ ትመጣና ታቋርጣታለች።
ከቆይታዎች በኋላም ፖሊሶች ይመጡና ትሪሻን ይወስዷታል። ይህ የሆነበት ምክንያትም ክሪስ ለመልእክቶቹና የካይላ ፎቶዎቹንም እሷ እንዳደረገችው ስላመለከተባት ነው። ምሽት ላይም ካይላ ወደ ራይሊ ፓርቲ ትሄድና ስጦታ ትሰጣታለች። በቀጥታ ወደ ክሪስ ክፍል ትገባና ልታሰናክለው ስትሞክር ክሪስ ይሸነፍና ሁለቱ በስሜት ሲሳሳሙ ራይሊ ትደርስባቸዋለች። ባየችው ነገር ተናዳ ራይሊ ፓርቲውን አቋርጣ ስትወጣ ክሪስ ተከትሏት ይለምናታል። ነገር ግን ፓርቲውን አቋርጣ ትጠፋለች። ክሪስ ይመለስና ራይሊን ለመፈለግ ሲወጣ ካይላ መጠጥ ስለጠጣች እንደዛ እንደሆነችና እንዲተዋት ስትነግራት ክሪስ አይሆንም ብሏት ጥሏት ይሄዳል። ራይሊም ስለተፈጠረው ነገር ለካይላ እናት ትነግራታለች። በቀጣዩ ቀን class ጨርሰው ሲወጡም የካይላ እናት class ገብታ ክሪስን በጥፊ ከመታችው በኋላ ካይላን ይዛት ትወጣለች። ነገር ግን ካይላ ለክሪስ ጥሩ ስሜት እንዳላትና ከሱ ጋርም መሆን እንደምትፈልግ ትነግራታለች። ክሪስ ራይሊን ካገኛት በኋላም ለምን እንዳደረገው ትጠይቀዋለች። ክሪስም መሳሳቱን አምኖ ይቅርታ ይጠይቃትና ከዚህ በኋላም ከካይላ እንደሚርቅ ቃል ይገባላታል። ካይላ ወደ ትሪሻ ትደውልና ትምህርት ቤት ግቢ ውስጥ ልታገኛት እንደምትፈልግ ትነግራታለች። በማግስቱም ትሪሻ ወደ ቀጠረቻት ቦታ ስትደርስ ካይላ ራሷን መጉዳት ትጀምራለች። ይባስ ብላም ጣቷን ትሰብርና መጮህ ትጀምራለች። በዚህ ጊዜም ራይሊና ክሪስ ይደርሱላትና ትሪሻ እንዳጠቃቻት ትነግራቸዋለች። ፖሊሶችም ይመጡና ትሪሻን ይወስዷታል። ካይላንም ወደ ሆስፒታል ያደርሷታል። ካይላን ራይሊና ክሪስም ሊጠይቋት ይሄዳሉ። ከእሷ ጋርም ሲያወሩ ራይሊ ከአባቷ ጋር ያላት ግንኙነት እንዳበቃና ከእሱ እንድትርቅም ታስጠነቅቃታለች። ካይላም ክሪስን ለመጨረሻ ጊዜ ልታወራው ራይሊን ፍቃድ ትጠይቃታለች። ለክሪስ ግንኙነታቸውን በድብቅ መቀጠል እንደምትፈልግ ትነግረዋለች። ነገር ግን ክሪስ ግንኙነታቸው እንዳበቃና እንድትተወውም ይነግራታል። ካይላም ከሱ ጋር ማቆም እንደማትችልና በየቀኑ ክፍል ውስጥም እንደምታየው ታስታውሰዋለች። ክሪስም ስራውን ሊቀይር እንደወሰነና ከእሷ ጋርም በፍጹም እንደማይሆን ይነግራታል። ከዚህ ቀጥሎ ሆስፒታል ያገኘችውን ስለት ይዛ ካይላ ትምህርት ቤት ትሄዳለች። ከራይሊ ጋርም ፊት ለፊት ሲገናኙ ሆዷን በስለቱ ትወጋታለች። ከዚህ ቀጥሎም ወደ ክሪስ ቢሮ ትገባና በስለቱ እየጎዳችው ከእሷ ጋር ካልሆነ እንደምትገለው ስታስጠነቅቀው ክሪስ ራሱን ለመከላከል ይገፈትራታል። ነገር ግን ካይላ አዘናግታ ታጠቃውና ራሱን ይስታል። ይህን ጊዜ ነበር የህንፃው ስራ ሰራተኛ ስራውን ጨርሶ ሲወጣ ካይላን ወለሉ ላይ ተቀምጣ ያያት። እርዳታ ለመጠየቅ ሲወጣም ራይሊ ከተደበቀችበት ወጥታ እንዲያመልጥ ስትነግረው ካይላ ከጀርባ መታ ትወጋዋለች። ካይላና ራይሊም መታገል ይጀምራሉ። ራይሊም ካይላን ትመታትና ሁለቱም በአምቡላንስ ተጭነው ሲወጡ እንመለከታለን። ወደ ፊልሙ ማብቂያም ክሪስ እና ራይሊ ስፍራ ቀይረው መኖር ጀምረዋል። ክሪስ አዲስ ስራ ጀምሯል። ራይሊም በመጀመሪያ ቀን ወደ አዲስ ኮሌጅ እየሄደች ነው። ካይላም ከተደበቀችበት ወጥታ ራይሊን ስትመለከታት እናያለን። ይህም ማለት ካይላ ክሪስን መከታተሏን እንዳላቆመች እያሳየን ፊልሙ ያበቃል።
All day, just to keep the lights on.